ክቡር አባታችን ጸባቴ አባ ወልደ ማርያም የዚህ ታላቅ ገዳም ዋና አስተዳዳሪ፣ የተከበራችሁ በገዳሙ አርፋችሁ የምትጸልዩ አባቶቻችን አበው መነኮሳት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁም በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንኳን ለዚህ ዕለት በሰላም አደረሳችሁ። አሜን። በላይ መላእክት በሰማይ የሚያመሰግኑት፣ በታችም ምድራውያን ጻድቃን የሚያገለግሉት፣ ያለና የነበረው በአንድነት በሦስትነት ሲመለክ ሲሰለስ ሲቀደስ የሚኖረው የዘላለም አባት የሰላም አለቃ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ድንግል በኃጢአት ምክንያት በሞተችው በሔዋን ፋንታ እናት የሆነችን፣ አምላክን ለማየት ዳግመኛ ለእርቅ ያበቃችን፣ ዳግመኛ ከተሰደድንበት ገነት ተመልሰን እንገባ ዘንድ የረዳችን፣ የሐዘንተኞች መጽናኛቸው፣ የደካሞች ምርኩዛቸው፣ የተማሪ ራቱ እመ አምላክ ወላዲተ አምላክ ድንግል እመቤታችን በዚህ መታሰቢያዋ በሚደረግበት ስሟን በሚጠራበት ቅዱስ ስፍራ እንድንገኝ ስለረዳችን ስለፈቀደችልን ስሟ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ ያለውን የመጽሐፍ ቅዱስ ክፍል መግቢያ አድርገን ትምህርታችንን እንጀምራለን። ቃሉ የሚለው ደስታችሁንም የሚወስድባችሁ የለም የሚል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለም ሳሉ መከራ ለማይለያቸው፣ በቅዱስ ቃሉ ከዓለም ለለያቸው ደቀ መዛሙርቱ የነገራቸው የተስፋና የማጽናኛ ቃል ነው። ዛሬ ዓለምሰ ይትፌሣሕ ወአንትሙሰ ተሐዝኑ፣ ዓለም ዛሬ ይደሰታል፣ እናንተ ግን ታዝናላችሁ። ወባሕቱ እሬእየክሙ ፍሡሓኒክሙ፣ ነገር ግን ደስ ብሏችሁ አያችኋለሁ። ወፍሥሓክሙኒ አልቦ ዘየሀይደክሙ፣ ደስታችሁንም የሚቀማችሁ የለም። ሴት ለመውለድ በምትቃረብበት ጊዜ ታዝናለች፣ ትጨነቃለች። ነገር ግን ሐዘኗ በደስታ ይለወጣል። እስመ ወለደት ብእሴ ውስተ ዓለም፣ በዓለም ሰው ወልዳለችና ሰው ተወልዶላታልና ስለተወለደላት በዚያ ሐዘኗን ትረሳለች። እናንተም እንዲሁ ናችሁ። ይእዜ ተሐዝኑ፣ ዛሬ ታዝናላችሁ ብሎ ዛሬ ሊያደርጉት የሚገባቸውን ነገር ግን ነገ ደግሞ በዚህ ሐዘን ፋንታ ሊቀበሉት የሚገባቸውን የሐዘን ብድራቱ አጸፋው ደስታ ነውና የተዘጋጀላቸውን ደስታ ነገራቸው። በእግዚአብሔር ዘንድ የተዘጋጀለትን ነገር የሚያውቅ ሰው በተጋድሎ ይበረታል። በሚሰለፍበት የጦር ሜዳም አሸናፊ ይሆናል። በቤተ መንግስት የተዘጋጀለትን ሽልማት ያወቀ የቤተ መንግስት ብላቴና ማንም በጦር በጠጠር ብሎ ይመልሰው ዘንድ አይቻለውም። ገደል ገብቶ ተራራውን አቀበቱን ወጥቶ የንጉሱን ጠላት የጌታውን ጠላት ድል ነስቶ ይመለሳል እንጂ እግሩን ለጠጠር ግንባሩንም ለጦር ይሰጣል እንጂ አይመለስም። ምክንያቱም ማለፊያ የሆነ የቤተ መንግስት ሹመትና ሽልማት እንደተዘጋጀ ያውቃልና። ስለዚህ ነው። በዚህም ለሐዋርያት በሰማይ የተዘጋጀላቸውን ተስፋ አስቀድሞ ነገራቸው። በዚህ ዓለም ሳሉ ግን የሚገጥማቸው ምን እንደሆነም ተረከላቸው። የሐዋርያት ሐዘናቸው በዚህ መጽሐፍ በዚህ ምዕራፍ ውስጥ ሁለት ነገር ነው። የመጀመሪያው ከጌታ ስለመለየታቸው በማሰብ ነው። የሚያርግበት ከነሱ የሚለይበት ጊዜው ደርሷል። እንደ አባት እንደ መምህር ያዩታል። ከዓለም ተለይተው ተከትለውታል። ሁሉም ሲሄድ እነሱ ቀርተዋል። ሰው ሁሉ ሲሄድ እነሱ እግዚኦ ኀበ መኑ ነሐውር ብለው ነው የቀሩት። አቤቱ ወደ ማን እንሄዳለን ብለው ነው የቀሩት። በዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ እንደምንመለከተው ሁሉም ሲሄድ አንትሙኒ ትፈቅዱኑ ትሁሩ አላቸው። ልትሄዱ ትወዳላችሁን ቢላቸው አቤቱ ወደ ማን እንሄዳለን ብለው ነው የቀሩት። ሁሉም ተመልሷል። ወደሚገባበት ወደሚደርስበት ሄዷል። እነሱ ግን ከሱ ላለመለየት ወስነው ተከትለውታል። ከዓለም ሲወጡ ሞትም ቢሆን እስራትም ቢሆን ከእሱ ጋር ለመኖር ወስነው ነው የመጡት። ክርስትና እንዲህ ሲሆን ነው ዋጋ የሚያሰጠው። በክርስትናችን ፈተናም ቢገጥመን፣ ረሃብም ቢገጥመን፣ ሰይፍም ቢሆን እርዛትም ቢሆን ያንን ለመቀበል አምኖ መውጣት ነው። መናኝ ከቤቱ ሲወጣ ወደ ገዳም ሲሄድ የምናኔውን ጾሩን እየነገሩ ነው መነኮሳት የሚያስከትሉት። ከሱ ቀድመው በተጋድሎ በበዓት ጸንተው የሚኖሩ መነኮሳት ዕጸበ ገዳሙን የገዳሙን ጭንቅ ጭንቅ የሆኑ ነገሮች በምንኩስና ስትኖር እንቅልፍ የለም፣ ለጎን ማረፊያ ምንጣፍ የለም፣ የላመ የጣመ አይበላም አይጠጣም፣ የሞቀ የደመቀም አይለበስም፣ እንዳሻ መሆን አትችልም ብለው ይነግሩታል። በዚያ ላይ አጋንንት በየቀኑ ጦር ይወረውሩብሃል፣ ይዘምቱብሃል፣ ተጋድሎ ብርቱ ነው አትችለውም ይሉታል። ይሄን መከራ እየነገሩ ያስከትሉታል። መከራውን እንደ ደስታ እየቆጠረ ይከተላቸዋል። መከራውን ለነፍሱ እያለማመዳት እየነገራት በሚገጥመው ፈተና ሁሉ እንዳትሰቀቅ ሽልማቱ ይበቃሻል፣ ነፍሴ ሆይ ይህን መከራ ልትቀበይ ይገባሻል እያለ ነፍሱን እያጽናና ይዟት ይሄዳል። እንደ መካሪ ሆኖ እያበረታታ ዝላ እንዳትወድቅበት በዓለም በሰይጣን ጦር በሰይጣን ወጥመድ እንዳትያዝበት ያለማምዳታል። መራራውን ሕይወት እንደ ጣፋጭ አድርጋ እንድትለማመደው ያደርጋታል። ያለ መከራ እንዳትኖር ያበረታታል። ምክንያቱም ሐዘናችሁ ወደ ደስታ ይለወጣል ብሏል ጌታ። ሐዘን ያልገጠማት ነፍስ በምኗ ለውጣ ደስታውን ልታገኘው ልትቀበለው ትችላለች? የት ነው በየትኛው ተጋድሏ በየትኛው መከራዋ ሽልማቱን ተስፋ ልታደርግ ትችላለች? ሁላችንም ሽልማት ተስፋ እናደርጋለን። ሽልማታችን የሚመጣው ሕይወት ነው። ለዚህም ነው ስንጸልይ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ነው። የሚመጣውን ሕይወት ተስፋ እናደርጋለን ብለን እንጠባበቃለን። በእግዚአብሔር ደጅ ውስጥ በእግዚአብሔር ቤት ስር እንድንኖር የሚያደርገን ስንጸልይም እጆቻችንን ወደ ላይ የምናነሳው ከላይ የምንጠብቀው ተስፋ ስላለን ነው። ግን ለሰራ ነው ነገስታት የሚሸልሙት በጦር ሜዳ ተዋግቶ ድል ለነሳ አርበኛ እንጂ ቤት ተቀምጦ ለዋለ ፈሪ አይደለም። ምናልባት በዚህ ዓለም በነገር ልባምነት አጭበርብረው የሌላውን አክሊል የሚቀሙ ወንበዴዎች ሊኖሩ ይችሉ ይሆናል። በዚያ ግን እንዲህ አይደለም። ፈራጁ እውነተኛ ነው። ሐዘናቸው ወደ ደስታ ይለወጥላቸው ዘንድ በተጋድሎ ጸንተው ላሉት ነው፣ በመከራ ላለፉት ነው ደስታውን የሚሰጣቸው። ይህንን እንዲያደርጉ ነው ሐዋርያትንም መከራውን እየነገረ የሚያስከትላቸው ከዚህ የተነሳ። ስለዚህ ከእሱ ጋር በመኖራቸው ደስተኞች ነበሩ። እሱ ግን ሲለያቸው ሲያርግ ደግሞ እናቱ እንደሞተች ሕፃን ሐዘን ተሰማቸው። በእርግጥም ከእግዚአብሔር እንደመለየት ያለ የሚያሳዝን ሌላ ምን ነገር ሊኖር ይችላል ወገኖች? ኃጢአቱ ከእግዚአብሔር የለየችው ሰው እሱ በእውነት ምርር ብሎ ሊያለቅስ ይገባዋል። ጴጥሮስ ያለቀሰ ከቤቱ ሲወጣ አይደለም። ጴጥሮስ መረቡንና መርከቡን ጥሎ ሲሄድ አይደለም ያለቀሰው። ጴጥሮስ ያለቀሰ ኃጢአት ከፈጣሪው በለየችው ቀን ነበር። ነፍሱ በኃጢአት በተበላሸችበት ቀን ጴጥሮስ ምርር ብሎ አለቀሰ። በከየ አንብዐ መሪረ፣ መራራ ለቅሶን አለቀሰ፣ ጽኑ ለቅሶ። መቼ ነው እንባ እንባ ያላችሁ እናንተን ወገኖች? ሐዘን የተሰማችሁ ምን በገጠማችሁ ቀን ነው? ዘመድ ሲሞትበት ሰው ያለቅሳል። ፈተና ሲደርስበት ያለቅሳል። ኑሮ አልሞላ ሲለውም ያለቅሳል። በአንዳች ነገር በተጨነቀ ቁጥር ያለቅሳል። ሕመምም ደዌም ሲያስጨንቀው ያለቅሳል። በምንድን ነው የምናለቅሰው? ቅዱሳን የሚያለቅሱት ኃጢአት በጣለቻቸው ቀን ነው። ሰይጣን ታግሎ ባሸነፋቸው ቀን ያን ጊዜ ያለቅሳሉ። መሸነፍ ለእናንተ ምንድን ነው? በእውነት ወገኖች፣ ሰዎች ተከራክረው በፍርድ ቤት ሲረቷችሁ ነው? መሸነፍ ለእናንተ ምንድን ናት? በቃለ እግዚአብሔር እንደው ተከራክራችሁ የተረታችሁ ያነሳችሁ ሲመስላችሁ ነው? ማነስ የሚሰማችሁ የማነስ ስሜት፣ የትንሽነት ስሜት ተሰምቷችሁ የሚያውቅ መቼ ነው? በእውነት ማነስ መቼ ሊሰማችሁ እንደሚገባ ታውቃላችሁ? ከሰይጣን ያነሳችሁ ቀን ነው። መሸነፍ መቼ ሊሰማችሁ እንደሚገባ ታውቃላችሁ? ሰይጣን ድል የነሳን ቀን ነው። ለሰይጣን የተሸነፈ ሰው ይሄ በእርግጥም ተሸንፏልና ሊያለቅስ ይገባዋል። ሰይጣን ድል የነሳው ቀን ይሄ ሰው በእውነት ሊያለቅስ ይገባዋል። ድል መነሳቱ ለዘላለም ተጽፎ የሚኖር ስለሆነ። የይሁዳን ድል መነሳት አታዩትም? በፍቅረ ንዋይ ድል ተነሳ፣ ለዘላለም ታሪክ ሆኖ ሲጠቀስ ይኖራል። ጴጥሮስን የሊቀ ካህናቱ ገረድ መጥታ አሳሳተችው። አንተ ከዚያ ከኢየሱስ ወገን ነህ አለችው። አይደለሁም ብሎ ድል ተነሳ። ይህም ተጽፎበት ይኖራል። ምንም እንኳን በኋላ መልሶ እንደገና በንስሐ መነሳት ቢችልም ማለት ነው። መሸነፍ በኃጢአት ሲሆን ያስለቅሳል። መሸነፍ ለሰይጣን ሲሆን ያስለቅሳል። አባቶቻችን ድል የነሱት እጅ እግር ሳይኖራቸው እኮ ነው ድል የነሱት። ቶማስ የሚባለው ሰማዕት እጅም እግርም አልነበረውም፣ ግን አሸንፎ መንግስተ ሰማያት ገብቷል። እጅም እግርም እያለን እንዴት ሰይጣን ድል ይነሳ ነው? በእውነት በእርግጥ በእጅ በእግር ብለው የሚያባርሩት አይደለም ሰይጣን፣ በሃይማኖት ነው፣ በልብ ጽናት ነው፣ በመንፈሳዊነት ነው፣ በህሊና ብርታት፣ በህሊና ቅድስና ነው ሰይጣን ድል ሊነሳ ነው። በቅድስና በተጋድሎ ስንኖር ነው ሰይጣንን ድል መንሳት የምንችለው። ጦር የሚያዘምቱ ነገስታት አይደሉም ሰይጣንን ድል የነሱት። በስንት ሰራዊት ታጅበው እየሄዱ ሰይጣን ግን ሾልኮ ገብቶ ያሸንፋቸው በጣም ብዙ ነገስታት አለዋል። በወርቅ ተንቆጥቁጠው የወርቅ አክሊል ደፍተው እንደዚያም ሆነው እንኳን ዙፋን ላይ ተቀምጦ ሰይጣን አላከበራቸውም። ገብቶ ድል የነሳቸው ሰው ያስገደላቸው በጣም ብዙ አሉ አይደል? ቤተ መንግስት ገብቶ አይደል እንዴ ዳዊትን በዝሙት ድል የነሳው? ሾልኮ በቀዳዳ ገብቶ ሰይጣን በምን እንደሚገባ አናውቀውም። ብዙ የጸሎት መጽሐፍ ዙሪያችን ስላለ አይደለም ሰይጣን ድል የምንነሳው ወገኖች። በሃይማኖት በርትተን ጸንተን የሰራን ብዙ መጽሐፍ ቅዱስ ስላወቅንም አይደለም ሰይጣን ድል። አሁን ብዙዎቻችን ችግራችን ብዙ ጥቅስ መሸምደድ ነው ፍላጎታችን፣ ብዙ ቃል ማወቅ ነው ፍላጎታችን። በምናውቀው ቃል ልክ እኮ አይደለም መንግስተ ሰማያት የምትወረሰው፣ በሰራነው ስራ ልክ ነው። በተጋድሎ አልሰማችሁትም? ጌታ ሲመጣ እኮ ምንድን ነው የሚለው? ብራብ አብልታችሁኛል፣ ብጠማ፣ ብታረዝ፣ እንግዳ ብሆን። ይህ እኮ ነው ጥያቄው። ያጻፍኩትን ወንጌል ዳር እስከ ዳር በቃል ሸምድደህልኛል ነው እንዴ ጥያቄው? የዳዊትን መዝሙር ደጋግመህ ጸልየህ እሱ አይደለም እኮ ጥያቄ፣ የስራ ነው ጥያቄው። መንግስተ ሰማያት ለሰራተኞች የተዘጋጀች ዓለም ናት፣ የቃል አዋቂዎች አይደለችም። እና ሰይጣን ድል የነሳ በጣም ማዘን ያለብን የዛን ቀን ነው። በእውነት ግን ኃጢአት በሰራችሁ ቀን ሐዘን ተሰምቷችሁ ያውቃል? ከእግዚአብሔር እንደ መለየት ቆጥራችሁ ታውቃላችሁ? ሰው በሆነ ስህተት ከወዳጁ ሲለይ እንኳን ያዝናል አይደል? የሆነ ስህተት ሰርቶ ወደ ቤቱ የሚገባ አባወራ ሚስቱ ያወቀችበት እየመሰለው እየደነገጠ ነው የሚገባ አይደል? አንገቱን ደፍቶ ነው የሚገባ። ብታውቅም ባታውቅም አንገቱን ደፍቶ ነው የሚገባው። የዛን ቀን አቤት ጠባዩ በቃ ገነት ነው፣ ወተት ነው። ሳይታዘዝ ነው እሽሽ የሚለው። እንዲያውም አንዳንዴ ሚስቶች ይጠረጥራሉ። እንዴት ነው እሽሽ ማለት አበዛ ይሄ ሰውዬ የጀመረው ነገር አለ ብለው ሁሉ እስኪጠራጠሩት ድረስ ትህትናውን በጣም ያበዛዋል ማለት ነው። እንደው ከእግዚአብሔር ጋር ግን በተጣላን ቀን ይህን ያክል ሀፍረት የማይሰማን ለምንድን ነው? በእውነት ወገኖች፣ ያውም እያየን እኮ ነው። እሷ ሳታይ ነው፣ አላየችም፣ እሱም አላየም። በእሱ ላይ የፈጸመችውን በደል አላየም፣ እሷም አላየችም። እንዲያም ሆኖ ግን መተፋፈሩ አለ። እግዚአብሔር ግን እያየን ፊቱ ላይ ሰርቀን፣ ፊቱ ላይ ቀምተን፣ ፊቱ ላይ ዋሽተን፣ ፊቱ ላይ አመንዝረን ፊቱ ላይ በድለ ነው። ያንን ሰው እኮ ያማ ነው ለሰው ነው፣ ከሰው ሰው ደርሶት ነው እኛን የተጣላን። እግዚአብሔር ግን በጆሮ ሰምቶናል፣ ስንበድለው አይቶናል። በእውነት ፊቱ ላይ እኮ ነው ያማነው እግዚአብሔርን የበደል ነው፣ የሰደብ ነው፣ ያዋረድ ነው፣ የናቅ ነው፣ ፊቱ ላይ ነው። ሳኦል እግዚአብሔር እንደ ሳሙኤል መስሎት ሳሙኤል መጥቶ ምን አድርገህ መጣ ብሎ ሲጠይቀው ጌታዬ ያዘዘኝን ፈጣሪ ያዘዘኝን ነገር ሁሉ ፈጽሜ መጣሁ አለ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ተመልከቱ። አይ ይሄ የምሰማው ድምፅ ምንድን ነው አለ። ሲታዘዝ ምንም ነገር ይዘህ አትምጣ ነው የተባለው። ወደ አማሌቅ ነው የዘመተው። ከአማሌቃውያን ምንም አታምጣ ነበር የተባለው። ግን የሰባውን ጥሩ ጥሩውን ፍሪዳ ሲመለከተው ይህንንማ እዚህ ገለው ከሚጥሉት እንደው ወስደው ቢበሉት ምን ይላል ብሎ ሳብ እያደረገ ይዞት መጣ። እንደው ለእግዚአብሔር መስዋዕት ላረገው ብዬ ይዞ መጣ አለ። በኋላ ደግሞ አንዳንድ ሰዎች ምን ችግር አለው ሰርተን አስራት በኩራት ካወጣን ሰርተን ለነዳያን ከሰጠን እኮ እንደው ብናጭበረብርስ ብለው የሚያስቡ ሰዎች አሉ። አጭበርብረው ነግደው ሰርቀው ቀምተው ሸፍተው አምጥተው የድሃውን ገንዘብ ያለ አግባብ ሰብስበው ከጦም አዳሪው በተለያየ መንገድ ቀምተው ያመጡትን ነገር አምጥተው ለእግዚአብሔር አካፍለው ስለበሉት የሚተባበራቸው የሚመስላቸው ሰዎች፣ እግዚአብሔር እኮ እንደ ምድራውያን ዳኞች አይደለም። ምድራውያን ዳኞችን ተካፍለን እንብላ በሚል ስርዓት ልናታልላቸው እንችል ይሆናል። እግዚአብሔር ግን እንዲህ እንችላለን ወይ ወገኖች? እንችላለን። እግዚአብሔር እኮ ከኛ ጋር የኃጢአት ተካፋይ ሊሆን አይችልም። ሲጀመርም ገንዘብ መቸገረውና እግዚአብሔር እንደዚያ ብለው ግን የሚያስቡ ፊቱ ላይ ነው የበደልነው። ያንን በደል አይቶናል፣ ሰምቶናል። ዓይኑ አይታናለች፣ ጆሮም ሰምታናለች። በምህረቱ ብቻ ነው ዝም ያለ እንጂ ስላላየን አይደለም፣ ስላልደረሰብን አይደለም። እና የዚያን ቀን ማዘን ይገባል። መቼ ነው አዝናችሁ የምታውቁት? በእውነት እርግጥ ነው ነጋዴ ንግዱ ሲከስርበት ያዝናል፣ ወረቱ ሲበላሽበት ያዝናል። ነፍሱ ስትበላሽበት ምን ነው ያዝን? በእውነት ሚስቱ ስትታመምበት ያዝናል። ነፍሱ ስትታመምበት ምን ነው ማዘን ተወ? ልጁ ሲታመም፣ ሌላም ሌላም ችግር ሲደርስበት ያዝናል። ደረቱን ይደቃል፣ ተቀምጦ ያድራል፣ እንቅልፍ ያጣል፣ ሲያወጣ ሲያወርድ ያድራል። ኃጢአት ሰርቶ ከእግዚአብሔር አንድነት ሲለይ ግን ኃጢአት መስራት ማለት ግን ምን ማለት እንደሆነ ገብቶናል። በእውነት ከእግዚአብሔር አንድነት መለየት ከመንግስተ ሰማያት መባረር እኮ ማለት ነው ወገኖቼ። አይበለውና የዚህ ሀገር መንግስት የዜግነት መብታችንን ገፎ ከዚህ ሀገር በ24 ሰዓት ውስጥ ውጣ ቢለን ምኑን አንስተን ምኑን ነው የምንጥለው? የት ነው የምንደርሰው? የት ነው የምንገባው? እናዝናለን አይደል? ከእግዚአብሔር መንግስት ሲያስኮበልለን፣ ሲያስወጣን፣ ከህይወት መጽሐፍ ላይ ሲያሰርዘን አያሳዝንም? በእውነት ኮንዶሚኒየም ይደርሰኛል ብሎ ገንዘብ እየቆጠበ ያለን ሰው ከዛሬ ነገ ዕጣው ይወጣል እያለ እየተጠባበቀ ባለበት ሰዓት ከቤቶች ልማት ነው የተደወለልህ ተብሎ ስልክ ቢደወልለት ወዲያውኑም ከዛሬ ጀምሮ የቆጠብከው ገንዘብ አይመለስልህም፣ አንተም ዕጣ ውስጥ አትገባም ቢባል ምን ይላል? አያዝንም? መንግስተ ሰማያትን ማጣት ማለት እኮ ከዚህ በላይ ነው። ያለቅሳል እንደዚህ አይነት ችግር ቢገጥመው። መንግስተ ሰማያትን ማጣት ግን ከዚህ በላይ ነው። የቤትህ ካርታና ፕላን መክኗል፣ ከዛሬ ጀምሮ ቤቱ ያንተ አይደለም ቢባል በእውነት አያሳዝንም? ይሄ ሰው ያዝናል። ወዳጆቹን ጎረቤቶቹን ጠርቶ እርዱኝ ይላል። ምነው ጻድቃን ሰማዕታትን እርዱኝ ማለት ተሳንን? እርግጥ ነው ኃጢአት ከአቅማችን በላይ ይሆናል። አንዳንድ ጊዜ ስጋ ያይልብናል፣ ይበረታብናል፣ የገዛ ሰውነታችን ይሸፍትብናል፣ ያምጽብናል። ሰራዊቱን አሰልፎ በነፍሳችን ላይ ይዘምትባታል። በገዛ ነፍሱ ላይ የገዛ ስጋችን ይዘምታል። ሰራዊቱን ሁሉ አሰልፎ ዓይናችንም እጃችንም እግራችንም የስጋ ተባባሪዎች የሆኑና መበደል ይጀምራሉ። ነፍሳችንን መጨቆን ይጀምራሉ። እነዚህ ሁሉ የስጋ ሰራዊት ብቻ ይሆናሉ። ያን ጊዜ እናዝናለን፣ እንሸንፋለን። ማዘን የሚገባው በዚህ ሰዓት ነው ወገኖቼ። የተሸነፈም እኮ ሰው ቤቱ ገብቶ እሪ ቢል ቢጮህ እጁን ቢሰጥ በእውነት ማሩኝ ይቅር በሉኝ ቢል እንኳን እግዚአብሔር ሰው ይቅር አይልም በእውነት። ይህንን ነው የሚያሳዝነው ትልቁ ሐዘን የዛን ቀን ነው። ሐዋርያት ያዘኑት ለዚህ ርእየክሙ ትኩዛኔክሙ አላቸው ጌታ። አዝናችኋል፣ አያችኋለሁ፣ እንደ ሙት ልጆች ትሆኑ ዘንድ ግን አልተዋችሁም አለ። እርግጥ ነው መንፈስ ቅዱስን ላልተቀበለ ሰው በዚህ ዓለም ላይ መጠጊያ እንደማጣት ያለ የሚያሳዝን ነገር የለም። ሐዋርያት መንፈስ ቅዱስን እስኪቀበሉ ነበር ያ ሐዘን ይሰማቸው የነበረው። ምክንያቱም ጌታ ቢራቡ ምግብ የሚሰጣቸው፣ ቢታመሙ የሚፈውሳቸው እሱ ነው እና ይሄን ጌታ እንደማጣት ያለ ከባድ ነገር የለም ለነሱ። በሕዝቡ ዘንድ እንደ ነቢይ እንደ መምህር ይከበራል፣ ይታፈራል። የእሱ ደቀ መዛሙርት የእሱ አገልጋዮች መባል ደግሞ ያስከብራል፣ ያኮራል። ይሄን ጃጃታውን ግርግርታውንም ወደውታል። አንዳንዶቹም የሚሾሙ መስሏቸዋል፣ ተስፋ ነበራቸው። ያ ቀርቶባቸዋል፣ ያ ቀርቶባቸዋል። ምድራዊ ፍላጎቱን ለማሟላት ሱባኤ የገባ ከእናንተ መካከል ይኖር ይሆን? ብዙዎቹ በዚህ ሱባኤ መንግሥተ ሰማያትን ገንዘብ ያደርጉበታል። ብዙዎቹ ከኃጢአት ይነጹበታል። ሐዋርያት በዚህ ሱባኤ እመቤታችንን ፊት ለፊት አይተውበታል። ድንግል ማርያምን አግኝተውበታል። ሰማይ ተከፍቶ በልጇ ቀኝ ስትቀመጥ አይተዋል። በዚህ ሱባኤ ጸድቀውበታል፣ ስራ ሰርተውበታል። ግን ከኛ መካከል የስጋ ፍላጎቱን ለማሟላት ሱባኤ የገባ ቢኖር ያ ሰው በእውነት ይገርማል። እኛ ስለ ነፍሳችን መዳን ስለ ነፍሳችን ጉዳይ ሱባኤ እንገባለን። እግዚአብሔር ደግሞ የስጋውን ስራ ይሰራል። ስጋ አያስፈልግንም ማለት አይደለም። የጎደለው ቤታችሁ ሙላ ብላችሁ መለመን የለባችሁ ማለት አይደለም። ግን እግዚአብሔር በየት በኩል እንደሚሞላው አታውቁትም። እናንተ ብቻ የነፍሳችሁን ነገር ስሩ። አታስታውሷትም? የሰራፕታዋን መበለት እንጨት ትለቅማለች። እቤቷ ግን እፍኝ ዱቄት ብቻ ነው ያለው። ከአንድ ቀን አያልፍም። ኤልያስን ላከላት እግዚአብሔር። ከየት እንደመጣ አታውቅም። የእግዚአብሔር እንግዳ ነው። ተቀበለችው። ጥቂት እንጎቻ ስጭኝ አላት። እፍኝ ዱቄት ብቻ አለን፣ እኔም አንተም ልጄም በልተናት ነገ እንሞታለን አለች። የሀገሩ ቋንቋ ነው፣ ነገ እንሞታለን ማለት የዘመኑ ጉዳይ ነበር። በዚያ ዘመን እሞታለሁ እንጂ እኖራለሁ ማን ይላል? እና ነገ እንሞታለን አለች። ሞቷን ተስፋ አድርጋ ትኖር የነበረች ሴት ናት። እግዚአብሔር ለበረከት እንደላከላት መች አወቀች? የማናውቀውን በረከት እግዚአብሔር ሰጥቶ ይመልሰን። ይቺ ሴት ያልታሰበ በረከት ነው ይመጣል። ግን እሷ ደግ ስለነበረች በዛ ክፉ ዘመን ደግነቱ አልተለያትም። ዘመን የማይለውጠው ሰው በእውነት እንዴት ደስ ይላል! ክፉ ዘመን ክፉ ያላረገው፣ ጎዶሎ ዘመን ሃይማኖቱን ያላጎደለበት ሰው እንዴት ያለ የታመነ ሰው ነው በእውነት። በዚያ ዘመንማ ሁሉም ይዋደዳል። ውበት በነበራት ሰዓት ሁሉም ይወዳታል። ታማ ግን ከውበት ውጭ ስትሆን፣ እግዚአብሔር ደጅ ላይ መጥታ ስትወድቅ ማን ነው የጎበኛት? ሀብት በነበረውማ ሰዓት ሁሉም ሰው አቤት አቤት ይለዋል፣ የት እናግኝህ ይለዋል። ከተሻረ በኋላ፣ ሀብት ካጣ በኋላ ግን ማን ይፈልገዋል? ባለስልጣን በነበረ ሰዓት ሰው እረፍት አልነበረውም። እናግኝህ እና ሻይ እንጠጣ የሚለው ብዙ ነበር ጋባዥ። ዛሬ ግን የለም። ቀን የማያጎድለው ሰው እንዴት ያለ የታመነ ነው! ይቺ ሴት በዚያ ዘመንም እንግዳውን ኤልያስን አክብራ ተቀበለችው። እኔም አንተም ልጄም በልተነው ነገ እንሞታለን ብላ ነው የተቀበለችው። በቃ ተመልከ፣ እኛ የታዘዝነውን ብቻ እናድርግ። በዚያ ዘመን የምታውቀው እሷ ከሰዎች ጋር ተካፍሎ መብላትን ፍቅር ነው ለእሷ የተሰበከላት። የምታውቀው ይሄንን ነው። የምታውቀውን አደረገች፣ የማታውቀውን ደግሞ እግዚአብሔር ሰጣት። የታዘዝነውን እናድርግ፣ እንፈጽም፣ በወንጌል የተጻፈው እናድርግ። ያን ጊዜ እግዚአብሔር ያልጠበቅነውን በረከት ደግሞ ቤታችን ይልካል። ለዚህ እኮ ነው ከዚያ በኋላ በልታው በልታው የማያልቅ፣ 3 ዓመት ከመንፈቅ የምትበላው ምግብ የእፍኝ ዱቄት 3 ዓመት ከመንፈቅ ተበላ። ታስቦ ያውቃል በእውነት? ያችን ሴት የባረከ አምላክ እኛንም ይባርከን። እሷን የጎበኘ አምላክ እኛንም ይጎበኛል። እመቤታችን ሁላችንን ጎብኝታን ነው የምንመለስ አይደል እንዴ? እንደውም በዚህ ዘመን ድሃው ኤፍሬም የተጎበኘበት ወቅት አይደል? የእውቀት ድሃ እኮ ነው ኤፍሬም። የእውቀት ረሃብተኛ በእውነት ፍላጎት ሁልጊዜ ማመስገን፣ ሁልጊዜ የሚለምነው ቃለ እግዚአብሔር እንዲገለጽ የሆነ አንዳች ጎደሎ ነገር ነበረው። አንዳች የጎደለ ነገር ሁላችንም ሕይወት ውስጥ አለ በእውነት። የኤፍሬምን ልመና የሰማች፣ የኤፍሬምን ጎደሎ የሞላችን አምላክ ዝም ብላ ትመልሰናለች እንዴ? ያውም ማንም የማይቀማን ስጦታ ነው የምትሰጠን። ጌታ እንደተናገረው ማንም ደስታችሁን አይቀማችሁም አይደል ያለው? ማንም አይቀማችሁም።
ነው የተባለው። ግን እኛ በምንድን ነው ያዘን ነው የሚለው ነው። ለምንድን ነው የተሰበሰበ ነው? ለምንድን ነው እሱን ማወቅ ያስፈልጋል። ሐዋርያት ከጌታ መለየታቸው እሞታለሁ እሰቀላለሁ ሲላቸው መሞቱ መሰቀሉ አሳዝኗቸዋል። በእውነት ሞተው ለእግዚአብሔር ያሳዝነናል። የክርስቶስ ስለኛ ሲል የተሰቀለው፣ በመስቀል ላይ የዋለው፣ ስለኛ ሲል መከራ የተቀበለው ትዝ ብሎን አልቅሰን እናውቃለን። ቤተክርስቲያን ስትገቡ በመቅደሱ ትይዩ ምንጊዜም የሚሳለው የክርስቶስ ስዕለ መስቀል ነው። ክርስቶስ እንደተሰቀለ ሆኖ ይሳላል። ምዕመናን ያን እያዩ ስለ እነሱ የሞተውን፣ ስለ እነሳቸው የሞተውን፣ ስለ ነፍሳቸው ዋጋ የከፈለውን ኢየሱስ ክርስቶስን ሁልጊዜ እያሰቡ ስለ ውለታው በፍቅሩ ተማርከው ተንበርክከው እንዲኖሩ ሁልጊዜ በልባችን እንዲኖር የሚያስፈልገውም ትልቁ ነገር እሱ ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ ጌታ ሐዋርያትን በዚህ ሁሉ አዝኖ ቢያያቸው ነው ደስታችሁን ማንም አይወስድባችሁም። ፍስሐክሙኒ አልቦ ዘይሀይደክሙ፣ ማንም የማይቀማው ተድላ ደስታ፣ ማንም ሊወስደው ሊደርስበት የማይችል አለ፣ እሱን ትቀበላላችሁ አለ። ይህ ዛሬ ቢሰጡ ቢመጸውቱ ጎሎባቸው ሐዘን ቢደርስባቸው የማያልፍ ተድላ ደስታ እንደሚያገኙበት አምነው ሊያደርጉት ይገባቸዋል። በቁርባኑ፣ በጸሎቱ፣ በጸበሉ፣ በእምነቱ፣ በዚህ በስርዓቱ የምናገኘውን ደስታ ነው ማንም አይቀማችሁም ያለው። በዓለም ያለውንማ ብዙዎች ይቀሙናል፣ ይወሰድብናል። ፀሐይ ስትወጣ አግኝተነው ፀሐይ ስትጠልቅ ደግሞ ብንፈልግ እናጠዋለን። በመብል በመጠጥ ያገኘነውን ተድላ ደስታ ያ መብል መጠጥ ከፊታችን ሲነሳ እናጠዋለን። በእግዚአብሔር ዘንድ የተዘጋጀልንን ተድላ ደስታ ግን ወገኖቼ ማንም የማይወስደው ማንም የማይቀማን ነው። ይሄ እኮ ቃል ኪዳን ነው። ደስታችሁን ማንም አይወስድባችሁም። ይሄ በመንግስተ ሰማያት ሊኖሩ ለተጠሩ ነፍሳት በሙሉ የተሰጠ ቃል ኪዳን ነው። ይሄ ከሐዋርያት በኋላ ለሚነሱ ምዕመናን በሙሉ በአጠቃላይ ለቤተ ክርስቲያን የተሰጠ የተገባ ቃል ኪዳን ነው። ማንም እኮ አይወስድብንም ወገኖቼ፣ ግን በእግዚአብሔር ዘንድ ለምናገኘው ተድላ ደስታ ነው። ነቢዩ ዳዊት ከዚያ ሁሉ ክብር ወጥቶ ምን ይላል? ኑ በእግዚአብሔር ደስ ይበለን ይላል። ንዑ ንትፈሣሕ በእግዚአብሔር። ኑ በማን? በማን? በእግዚአብሔር መደሰት እንደምን ያለ ነገር ነው! በቃሉ መደሰት፣ በእውነት ቃሉን ሲሰሙ ማለፊያ የወይን ጠጅ እንደጠጣ ሰው፣ ማለፊያ መብል መጠጥ እንዳገኘ ሰው መደሰት እንዴት ደስ ይላል በእውነት። ምስጋናውን ሲሰሙ፣ አባቶቻችን ምስጋናውን ሲሰሙ ልብሳቸውን እስኪጥሉ ድረስ ዳዊት እንዳደረገው ካባው ከላዩ ላይ ተገፎ ሲወድቅ አልሰማውም። ኧረ ምን ካባው፣ ስለ እግዚአብሔር ክብር ሲሉ በእግዚአብሔር ያላቸው ደስታ ትልቅ ስለነበረ ቆዳቸውን ከላያቸው ላይ ገፈው ሲወስዱት አልሰሙም እኮ እነ ቅዱስ ቶማስ። ቶማስ ቆዳውን ነው የተገፈፈ፣ ልብሱን አይደለም። በዳዊት ይገርማችኋል እንዴ ልብሱ ስለወደቀ ቶማስ ቆዳውን ጣለ። ገንዘባቸውን አይደለም አባቶቻችን እጅና እግራቸውን ነው የሰጡት። ዓይናቸውን፣ ቀኝ ዓይኑን አውጥቶ የሰጠው ስምዖን፣ ጫማ ሰፊው ስምዖን። ገንዘብን መስጠትማ ምን ይገርማል። ስለ እግዚአብሔር ክብር ሁሉን አድርገዋል። ዓይናቸውንም አጥተው ግን ደስተኞች ነበሩ። እጅና እግራቸውንም አጥተው ግን ደስተኞች ነበሩ። ከአካላችን አንዱ ጎሎም ደስተኛ መሆን፣ ከገንዘባችን እንኳን ትንሽ ስትጎል ምን ያህል እንደሚከፋን ታውቁት የለ ወገኖች? ዛሬ እናገኘዋለን ያልነውን ነገር ሳናገኝ ስንቀር እንኳን ምን ያክል ሐዘን ተሰምቶን እንደምንገባ፣ ፊታችን ጠቁሮ እንደምንመለስ ታውቁት የለ እንዴ? ሰው ጠላን ብለን፣ ሰው አማን ብለን ምን ያክል እንደሚከፋን ታውቁት የለ ወገኖች? እነሱ ግን ሁሉንም ነገር ስለ እግዚአብሔር ብለው ስላደረጉት አይቆረቁራቸው። አካሉን አጥቶ መደሰት በእውነት ስለ እግዚአብሔር ነው። ምንም እንዳልጎደለበት፣ የጎደለ ስጋ እንጂ የጎደለች ነፍስ እንደሌለቻቸው ያውቃሉ። ወገኖች፣ ትልቁ ኪሳራ ነፍስ ስትጎድል ነው። ትልቁ ሐዘን ነፍስ ከባድ ሸክም ሲያርፍባት ነው፣ በስጋ አይደለም። ያንንማ ድንጋይም ሲያሸክሟቸው ድንጋይ አስረው እኮ ነው በአንገታቸው ወደ ባህር የጣሏቸው። አንዳንድ እነ በርተሎሜዎስ ድንጋይ በአንገቱ አድርገው ነው በባህር የጣሉት ያሰጠሙት። ያ ምንም አይከብድም አሉ።
የእግዚአብሔር ሰዎች እንዲህ ናቸው። ምክንያቱም ደስታቸው በማን ስለሆነ፣ ደስታቸው በማን ነው? በእግዚአብሔር መደሰት ነዋ። ለዚህ ነው እስር ቤት ውስጥ ሆነው ደስ ይበላችሁ ብለው መልእክት ይልኩ የነበረው። ቅዱስ ጳውሎስ እስር ቤት ውስጥ ሆኖ በክርስቶስ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይል ነበር። ምክንያቱም በክርስቶስ ነው የሚኖሩት፣ በዓለም አይደለም። በዓለም አታኖሩት ልባችሁን ወገኖች፣ ሰይጣን ይረግጠውና ሐዘን ውስጥ ይከታችኋል። ራሳችሁን በዚህ ዓለም አትወስኑት፣ በሰማይ እንዲኖር አድርጉት። ለራሳችን ክብር እንስጥ እንጂ ወገኖች፣ ለራሳችን ቦታ እንስጥ። በሰማይ ማኖር ራስን ይገባል። በዚህ ዓለም ብታኖሩት ይደቃደቀዋል። ዓለም ትረግጠዋለች፣ ታሳዝነናለች። በቅርብ ስለምናኖረው ነው ራሳችንን ሰይጣን ይሰርቀውና ልባችንን ሰይጣን ይሰርቀውና ያሳዝነናል። ገንዘቡን ያልጠበቀ ሰው ሌባ ወስዶበት እያዘነ ወደ ቤቱ ይመለሳል። እኛም እንደዚያ እንሆናለን። ስለዚህ ወገኖቼ ለራሳችን ክብር ልንሰጥ ይገባል። በሰማይ ልናኖረው፣ በዚያ ደስ ይለናል። በዓለም ብንገፋ እንኳን ሐዋርያት ከዚያ በኋላ ሁልጊዜም ደስተኞች ናቸው። ያውም ማንም የማይቀማ አሰሯቸው፣ ደስታቸውን ለመቀማት ደስተኞች ሆነው ተገኙ። ገረፏቸው፣ ደስታቸውን ለመቀማት አልቻሉ። እየገረፏቸው ግን ደስ ይላቸው ነበር። ቆዳቸውን ገፈፏቸው፣ ንብረታቸውን ቀሟቸው፣ አባረሯቸው ከሀገር ወደ ሀገር። 40 ሊሞላ አንድ ሲቀረው መላልሰው አምስት ጊዜ ገረፉኝ ይላል ቅዱስ ጳውሎስ። መርከቡ ተሰበረ፣ በማዕበል ሞገድ ተንገላታ። በዚያ ሁሉ ግን ደስታውን ማንም ሊቀማው አልቻለም። ምክንያቱም ደስታው ከማን ነው? ከእግዚአብሔር የተሰጠው ስለነበረ። ከእግዚአብሔር ያገኛችሁት ደስታ ይኖራችሁ ይሆን ወገኖች? ቤት ስለሰራችሁ ብቻ ደስ አይበላችሁ። ሚስት ስላገባችሁ ብቻ ደስ አይበላችሁ። ተመችቷችሁ ስለኖራችሁ ብቻ ደስ አይበላችሁ። ይሄንን ሌሎችም ያገኙታል። የምድር አሕዛብም አግኝተውታል፣ ከእናንተ በተሻለ ይኖሩታል። ይሄንን ነገ ሰዎች ይቀሙታል። ስርዓተ መንግስት ቢለወጥ፣ ርዕዮተ ዓለም ቢለወጥ፣ ወንበዴዎች ቢነሱባችሁ፣ ቀማኞች ቢበረታቱባችሁ ታጡታላችሁ። ያን ጊዜ ደስታችሁም አብሮ ይጠፋባችኋል። የማያልቀውን ዘላለማዊውን ደስታ፣ ማንም ሊወስድባችሁ የማይችለውን ደስታ ከእግዚአብሔር ታገኙታላችሁ። ለዚህ ነው ጌታ አስቀድሞ ወፍስሐክሙኒ አልቦ ዘያሐይደክሙ፣ ደስታችሁን እስኪ በሉ ሁላችሁ ምናችሁን ምን አይሏችሁም? ማንም ማንም ነው። ተመልከቱ፣ ነገስታትም ቢሆኑ ማለት እኮ ነው። ቀማኞችም ቢሆኑ ማለት ነው። ጦረኞች ባለጎራዴዎችም ቢሆኑ ማለት ነው። ማንም አይቀም። አንገታችንን እኮ ሊቆርጡት ይችላሉ። ደስታችንን ግን ቆርጦ መጣል አይችሉም ከኛ። ሀገራችንን ሊቀሙን ይችላሉ እኮ፣ ግን ከደስታችን ሊያፈናቅሉን አይችሉም። ደስታችንን ከልባችን ሊያወጡና ሊወስዱት አይችሉም። ስለዚህ የእግዚአብሔር ቤተሰቦች፣ ነፍሳችን በምንድን ነው ደስ የምትሰኘው? እሱን መርምሩ። በመዝሙሩ ደስ ሲላት፣ በትምህርቱ ደስ ሲላት፣ የእግዚአብሔርን መጽሐፍ ስትመለከት ደስ ሲላት ያያችኋት እንደሆነ እናንተ እድለኞች ናችሁ። ግን እየተቀደሰም መብል መጠጥ የሚያምራት ከሆነ፣ እየተዘመረም ዘፈን የሚያምራት ከሆነ ያን ጊዜ ማዘን ይገባል። የማያልፈውን ተድላ ደስታ ማጣት ስለሆነ። ስለዚህ ወገኖች፣ ማጣት የሌለብንን ማጣት ስለሌለብን በዚህ ወቅት በዚህ ሱባኤ አጥብቀን ልንለምን የሚገባ አንተን መውደድ፣ ጌታ ሆይ አንተን መውደድን ስጠኝ ነው ማለት ያለብን። እግዚአብሔርን መውደድ በእውነት ይቺ ከተሰጠችን እኮ ትልቅ ነገር ነው። በእግዚአብሔር መኖር እንዴት ያለ ነገር ነው! እንዴት ያለ ትልቅ ዓለም መሰላችሁ በእውነት። ከዚያ በኋላ ምንም ነገር ብናጣ እንኳን ያጣን አይመስለንም። አብርሃምን አላያችሁትም? ከቤትህ ከዘመዶች ውጣ ተለይ ሲባል እኮ እንደምንም ነገር አልቆጠረውም። ሙሴስ ቢሆን ከግብፅ ሕዝብ ጋር መደሰት እየቻለ አላረገውም። በዕብራውያን መልእክቱ ቅዱስ ጳውሎስ ጠቅሶታል፣ ያደንቀዋል። ምዕራፍ 11 ከቁጥር 23 ጀምሮ እስከ 26፣ እስከ 16፣ እስከ 26 ድረስ ያለው። አብደረ ይሕምም ምስለ ሕዝበ እግዚአብሔር እምይደሎ ለሰዓታት፣ ለጊዜው በምትሆን ደስታ ራሱን ከሚያጽናና ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ከእግዚአብሔር ሕዝብ ከሐዋርያት ጋር መከራ ለመቀበል ነው የወጣ ነው ወገኖች። ሱባኤ የጀመርነው ከሐዋርያት ጋር ነው፣ እንዳትስቱ። ሱባኤ የጀመርነው ከሐዋርያት ጋር ነው። ከሰይጣን ጋር ለመጋደል ነው ሱባኤ የጀመርነው። ይህን ጾም የጀመርነው ስጋችንን ለመዋጋት ነው፣ ራሳችንን ለማሸነፍ ነው። እንደ ሐዋርያት ከሐዋርያት እንዳንድ ሆነን ነው። ሐዋርያት በተደሰቱበት ደስታ ለመደሰት ነው፣ ለሌላ ነገር አይደለም። ሙሴም ለጊዜው ከሚሆን ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። እስመ አብደረ እስመ ርእየ በአሚን ከመ የዐቢ ትዕይርተ መስቀሉ ለክርስቶስ። የክርስቶስ መስቀል ወይም በሃይማኖት በሚገኘው ደስታ የሚገኘው ደስታ ከሁሉም እንደሚልቅ ያውቃልና ነው። የመስቀሉ ብድራት ከሁሉ በላይ እንደሆነ ያውቃልና ስለ እስራኤል ብሎ ስለ ወገኖቹ ብሎ መከራ መቀበል ምን የሚፈጥርለትን ያህል ደስታ በግብፅ ሊያገኝ አልቻለም። ያንን እንደ ማጣት አልቆጠረውም ነው። ስለዚህ ወገኖች ለጊዜው በሚሆን ዓለም ዘላለማዊውን ዓለም ልናጣ አይገባም። ለጊዜው በሚሆን ደስታ የዘላለም ደስታችንን ልንነጠቅ አይገባም። ዛሬ የሚያሳዝኑን በጣም ብዙ ነገሮች ሊኖሩ ይችላሉ። ነገ ግን እንደዚህ አይደለም። የክረምት ገበሬ በበጋ ደስ ይለዋል አይደለም እንዴ? ከክረምቱ ይልቅ በጋው ይረዝማል። 2 ወር 3 ወር ክረምት መከራ ተቀብሎ የሚተርፈውን ዘመን ግን በደስታ ያሳልፋል ያ ገበሬ። እኛም እንዲሁ ነን። ክርስቲያኖች ስንባል ክርስቲያን ስንሆን ለጊዜው በጥቂቱ መከራ ተቀብለን ለዘላለም በደስታ ለመኖር ነው። ገበሬውን ምናልባት ሌላ ክረምት መጥቶ ደግሞ የበጋውን ደስታውን ይነጥቀው ይሆናል። የእኛን ግን ማንም እንደማይወስድብን ፈጣሪያችን ነግሮናል። ደስታችሁን ምናችሁን እግዚአብሔር ይስጥልኝ።